Hi guys፣ እንዴት ናችሁ? እንኳን ወደ እኔ ቻናል በሰላም መጣችሁ። እኔ ሰላም ብርሃኔ ነኝ። የእኔ YouTube channel ውበትና ውበት ነክ የሆኑ ነገሮችን የምንማማርበት ቻናል ነው። ስለዚህ interested የሆናችሁ ሰዎች ወይ ደግሞ ራሳችሁን መንከባከብ የምትወዱ ሰዎች subscribe በማድረግ ቤተሰብ መሆን ትችላላችሁ። ለዛሬ ይዤላችሁ የመጣሁት እንዴት በቤታችን ውስጥ በቀላሉ እግራችንን ማስዋብ እንደምንችል አሳያችኋለሁኝ። ባሉ ነገሮች ተጠቅመን፣ ቤት ባፈራው፣ ቤት ባለው ነገር ማለት ነው። ስለዚህ ተከታተሉ።
እሺ፣ በመጀመሪያ ጥፍሬን በአጭሩ ቆርጣለሁ። የእግራችን ጥፍር ቢያጥር በጣም ጥሩ ነው ባይ ነኝ እኔ፣ በተለይ እንደኔ ሽፍን ጫማ የምታደርጉ ሰዎች። አሁን ደግሞ የእግሮቼን ጥፍር ቆርጬ ጨርሻለሁ። አሁን ደግሞ በ cuticle አድርጌ እግሮቼ ላይ ዳር ዳር ያሉትን ጥፍሮቼ ጥግ ጥግ ያሉትን እነሱን ገፋ ገፋ አረጋቸዋለሁኝ። ቆሻሻም የጠቆረ ነገርም ካለ እንትን እንዲልልኝ ስለምፈልግ፣ እንዲወጣልኝ ስለምፈልግ እንደዚህ እያረኩኝ በደንብ አድርጌ ገፋ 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 አረገዋለሁኝ። በመቀጠል ደግሞ በሞረድ አድርጌ እንደዚህ አድርጌ በደንብ እንትን እለዋለሁ። ስንሞርድ ማድረግ ያለብን ነገር ቢኖር ወደ አንድ በኩል ነው መሞረድ ያለብን። ጥፍራችን እንዳይሰነጠቅብን ይረዳናል። ወደዛ ወደዚህ የምናረገው ከሆነ፣ በሁለቱም በኩል የምንሞርደው ከሆነ ጥፍራችን ስንጥቅ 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 ነገር ይልብናል። ስለዚህ እኔ ወደ አንድ በኩል አድርጌ ነው የምሞርደው። አሁን ደግሞ እግሬን የምዘፈዝፍበት መዘፍዘፊያ አለኝ። በኤሌክትሪክ ነው የሚሰራው። ውስጡ ራሱ የራሱ መታሻ አለው። ሙቅ ውሃ አድርጌ እንደዚህ አድርጌ እንደምታዩት ዘፈዝፈዋለሁኝ። ከዛ shower gel አረግበታለሁኝ። ሻምፖ ማድረግ ትችላላችሁ። እኔ በ shower gel ነው ማረገው። ከዛ ከፍተዋለሁኝ፣ on አረገዋለሁኝ ማለት ነው። ይዘፈዘፍልኛል። ከመዘፍዘፌ በፊት እግሬን አልቦርሸውም፣ በተረከዜን አልቦርሸውም። ሳላለሰለሰው ከቦረሽኩት ስለሚሰነጣጠቅ ማለት ነው። እናንተም ስትጠቀሙ እንደዚህ ብታረጉ ጥሩ ነው። መጀመሪያ መዘፍዘፍና መለስለስ አለበት ተረከዛችን ከመፈግፈጋችን በፊት። ስለዚህ እንደዚህ አድርጌ እዘፈዝፈዋለሁ ማለት ነው። እግሬን ዘፍዝፌዋለሁ። እግሬ እስከሚለሰልስልኝ ድረስ ስለ እግራችን እስቲ አንዳንድ ነገር ልበላችሁ። በተለይ ሽፍን ጫማ የምታደርጉ ሰዎች፣ በክረምት ወቅት ብዙ ሰው ሽፍን ጫማ ያደርጋል። መጠንቀቅ ያለብን ነገሮች አሉ። ብዙ አይነት ፈንገሶች አሉ። ከነዚህ ውስጥ አንደኛው ብዙ ሰውን የሚያጠቃው athlete's fungus የሚባለው ሲሆን አንደኛው ነው። የእግራችን ቆዳ የሚልጥ ነው። ጣታችን መሀል ደግሞ ነጭ ነጭ ነገር ያወጣብናል። እሱ ፈንገስ ነው። ከውሃ ይመጣል። እንዲሁም ጨለማና እርጥበት የሆነ ቦታ ላይ የሚራባ ነው። Athlete's fungus የሚመጣው ካልሲ ቶሎ ቶሎ አለመቀየር እና ታጥበን እግራችንን ሳናደርቅ ጫማ ማድረግ ፈንገሱን ያባብስብናል። እግራችንን በምንታጠብበት ጊዜ tea tree oil ብንጠቀም ደግሞ more አሪፍ ነው። ፈንገሱ እንዳይፈጠር ያደርግልናል። ጥፍራችሁ የሚጠቁርባችሁ ሰዎች ደግሞ base መቀባት አለባችሁ፣ ጥፍር ቀለም ከመቀባታችሁ በፊት ወይ ደግሞ የጥፍር ማጠንከሪያ ማለት ነው። እግሬ በበቂ ሁኔታ ተዘፍዝፎ ተረከዜ ለስልሶልኛል። ስለዚህ ወደ ቀጣዩ step ከመሄዴ በፊት እግሬን በደንብ ለቀልቀዋለሁ። በደንብ አጥቤዋለሁኝ፣ አጽድቼዋለሁኝ፣ ለቅልቄዋለሁኝ። አሁን ደግሞ በመቀጠል እንደ ቅድም እንደነገርኳችሁ ስለለሰለሰልኝ ተረከዜን እፈገፍገዋለሁኝ ማለት ነው። በብሩሽ አድርጌ ሞርደዋለሁኝ። ይሄ ሞረዴ ነው የምታዩት። ስለዚህ እግሬን እሞርደዋለሁኝ በደንብ አድርጌ። Already እግሬ በጣም ስለለሰለሰ አሁን ብሞርደውም ምንም አይነት መሰነጣጠቅ ምናምን ነገር አያመጣም። እንደውም ልስልስ ይላል። ይሄ dead የሆነው የቆዳዬ ክፍል፣ የተረከዜ ክፍል በደንብ ቅርፍርፍ እንዲል ይሆንልኛል ማለት ነው።
ይሄ እዚህ ጋር የምታዩቸው dead የሆነው የእግሬ part ነው። ተረከዜ በደንብም ስለለሰለሰልኝ እንደዚህ አድርጌ ስሞርደው በደንብ ነው የሚወጣው። አይጎዳም፣ ተረከዜም እግሬም አይጎዳብኝም ማለት ነው። Already moisturize ሆኗል እግሬ እናንትኑ። በቃ ይሄ dead የሆነው አላስፈላጊ የሆኑት ነገሮች ናቸው እነዚህ ቅርፍርፍ ብለው የሚወጡት። እግሬን የምዘፈዝፈው በ apple cider vinegar ነው። Apple cider vinegar ፈንገስ፣ የጠቆረ ጥፍር ካለን ያጸዳልናል። ስለዚህ 1 cup አረጋለሁኝ። በዚህ በምታዩ 3/4 cup ነው የሚለው። በዚህ ሞልቼ አረጋለሁኝ፣ እዘፈዝፈዋለሁኝ። ይሄንን ማግኘት ለማትችሉ ደግሞ ሎሚ መጠቀም ትችላላችሁ። ሎሚ እነዚህ አላስፈላጊ የሆኑ የእግራችን ስር የሚወጡ ድርቀት ምናምን ያስወግድልናል። ይሄ ደግሞ tea tree ነው። ቅድም ነግሬያችኋለሁኝ። ለሽታ ይሆናል፣ እንዲሁም እግራችን ጤናማ እንዲሆን እንዲሁም ፈንገስ እንዳይዘን ያደርጋል ማለት ነው። ይሄንን አድርጌ ነው የምዘፈዘፈው። አሁን ደግሞ የቡና scrub ነው የምሰራው፣ ለእግሬ የሚሆን ማለት ነው የምቀባው። Scrub ኡን የምሰራው ሸርከት ያለ ቡና ማለት በጣም ያላመ ነው የማደርገው። ቡና በነገራችን ላይ በጣም ብዙ ጥቅም አለው። ሰውነታችን እንዲነቃቃ ያደርግልናል። Dead የሆነው እንትናችን እንዲወጣ ያደርግልናል። በዚህ አድርጌ ያሸዋለሁኝ። ከዛ olive oil አረጋለሁኝ። እሱን ነው የምቀባው ተረከዜን፣ እግሬን በደንብ እንዲነቃቃ ያደርግልኛል። ጤናማ የሆነ ቆዳ እንዲኖረንም ያደርጋል። የእግር scrub ለመስራት ሌላ ነገር መጠቀም ትችላላችሁ። እኔ አንዳንድ ቀን የምጠቀምበት ስኳር፣ ሎሚ፣ olive oil አድርጌ scrub ኡን መስራት ትችላለሁኝ። ስለዚህ እናንተ የተመቻችሁ ማለት ደስ የሚላል አቀባብ የሚመቻችሁ ማድረግ ትችላላችሁ። እኔ ግን ለዛሬ ይሄንን ነው የምጠቀመው። ስለዚህ አሁን ፎጣዬ ነጭ ነበረ ከስር ያነጠፍኩት። አሁን ደግሞ ሌላ color የሆነ ፎጣ አድርጌ ያለሁኝ ስለምቀባ እንዳያጠቁርብኝ በመፍራት እንደዚህ እንደምታዩት በደንብ እሽት እያረኩኝ እቀባዋለሁኝ እግሬን። ይሄ የተፈገፈገው ምናምን እግሬ ላይ ያሉት አላስፈላጊ እንትኖች ቅርፍርፍ እንዲሉ ያደርግልኛል። ይህንን የምንቀባው ለ15 ለ20 ደቂቃ ብንቀባው በጣም አሪፍ ነው። በጣም አሪፍ እይታ ነው የሚፈጥረው፣ ቆዳችን ላይ በጣም ያንጸባርቃል። ስለዚህ ይሄንን ነው የምጠቀመው ማለት ነው።
አሁን ደግሞ የመጣሁት በሌላ ማጠቢያ ነው። ያኛው ማጠቢያ እንዲበላሽብኝ ስላልፈለግኩኝ ይሄንን ቀይሬ መጥቻለሁ። በደንብ ለቀልቀዋለሁኝ ይሄንን እግሬን ማለት ነው። እንደዚህ እያረኩኝ ለብ ባለ ውሃ ነው ይሄንን የምለቀልቀው። የራሱ ቅባት አለው። እግሬ ላይ የቀረው የቡናው ቅባትና የ olive oil ኡ አንድ ላይ ሲሆን በጣም ቅባታማ አድርጎታል እግሬን። በደንብ እለቀልቀዋለሁኝ እግሬን።
እግሬን እያያችሁት ነው እንዴት እንደሚያንጸባርቅ። አንደኛ የተቀባሁት olive oil ነው። ሁለተኛ ደግሞ ቡና ራሱ የራሱ የሆነ ቅባት አለው። ስለዚህ ቅባቱን ነው ወደ እኔ እንትን ያለልኝ ማለት ነው ያስተላለፈልኝ። እና በመቀጠል በ paper towel ጠርገዋለሁኝ። በመጨረሻ ደግሞ ማለስለሻ ቅባት የሰራሁት አለ ለእግሬ። እዛኛው ቪዲዮ ላይ አይታችሁት ሊሆን ይችላል። እሱን ስሰራ የሰራሁት ነው። ለዚህ ይሆነኛል ብዬ ባዝሊን እና የምወደውን ሎሽን አድርጌ ነው። ሙሉ ቪዲዮ ማየት ትችላላችሁ እንዴት እንደሰራሁት እዚህ ላይም አስገባላችኋለሁ። ባዝሊን እና ሎሽን ነው።
ከዚህ በመቀጠል በደንብ እግሬን ከቀባሁት በኋላ በደንብ ነው የሚያለሰልሰው፣ እግራችን እንዲለሰልስ ያደርገዋል። Lotion ኑም lotion ነው። ባዝሊን ደግሞ ባዝሊን የራሱ የሆኑ ጥቅሞች አሉት። በደንብ ያለሰልስልኛል። እሱን ከቀባሁኝ በኋላ እቺ የምትመለከቷት ካልሲ ያለችኝ ትንሽዬ ለተረከዝ ብቻ የምትደረግ ነች። ተረከዜ ላይ አረጋታለሁኝ። አማዞን ላይ ማግኘት ትችላላችሁ። እና cozy የሆነ ካልሲ አረግበታለሁ። እሱን አድርጌዋለሁ። ተረከዜም ብቻ እንትን ይልልኛል ማለት ነው፣ ያለሰልሰዋል። ቅባቱ ወደ ሌላ ቦታ እንዳይሄድ ያረግልኛል። አረገዋለሁኝ ይሄንን። ይሄ ደግሞ በጣም ለስላሳ እና በደንብ ሙቀት የሚሰጥ ነው። ስለዚህ እንደዚህ አድርጌው አድራለሁኝ።
ተመልሼ መጥቻለሁኝ። እግሬ በጣም ልስልስ ብሎልኛል። በደንብ ልስልስ ብሏል። ሎሚ ተረከዝ የሚባለው አይነት የእጄን አይነት ልስላሴ ነው ያመጣው። እናንተም እንደምትጠቀሙበት ተስፋ አደርጋለሁኝ። በሌላ ቪዲዮ እስከምንገናኝ ድረስ ለዛሬ ይሄን ይመስል ነበር ይዤ የመጣሁት። ሌላ ጥያቄዎች ካላችሁ፣ እዚህ ነገር ላይ ብትሰሪልን የምትሉት ነገር ካላችሁ comment ላይ ማስቀመጥ ትችላላችሁ። እነዛን አይቼ መስራት እችላለሁኝ ማለት ነው። አመሰግናለሁኝ ለዛሬ።